ሰላም ሰላም፣ እንዴት ናችሁ? የዛሬ ስፖርት መረጃ ቤተሰቦች፣ የተለያዩ ስፖርታዊ መረጃዎች ይዤላችሁ ብቅ ብያለሁ። ከያዝኳቸው አሁናዊ መረጃዎች መካከል ጀግኖች በቤተ መንግስት ተጋብዟል የሚል መረጃ አለኝ። በዚህ ጉዳይ ላይ አሁን የወጡ አዳዲስ መረጃዎች አሉ፣ አጋራችኋለሁ። በሌላ በኩል ደግሞ የመንግስት በኢትዮጵያ አትሌቲክስ ፌዴሬሽን ኃላፊዎችና እንዲሁም ደግሞ የኢትዮጵያን ኦሎምፒክ መርተው በሄዱት የኮሚቴ አባላት ላይ እርምጃ ሊወስድ እንደሆነ እየተሰማ ነው። መንግስት እርምጃ እንደሚወስድ ካሳያቸው ፍንጮች መካከልና በዚህም ጉዳይ ላይ አሁን የተሰሙ አዳዲስ መረጃዎች አሉ፣ እሱንም እነግራችኋለሁ። በሌላ በኩል ደግሞ ደራርቱ ቱሉ ምናልባት ልትከሰስ እንደምትችል የተለያዩ መረጃዎች እየወጡ ነው። ከቦታዋም ልትነሳ እንደምትችል አንዳንድ መረጃዎች እየተሰሙ ናቸው። በዚህም ጉዳይ ላይ ምላችሁ ይኖራል። በሌላ መረጃ ደግሞ የፓሪስ ኦሎምፒክ ያልተጠበቁ ክስተቶች እና የኢትዮጵያ አትሌቶች በሚልም የተወሰነ መረጃዎችን አጋራችኋለሁ። አብራችሁኝ ሆኖ ወደ ቀጣዩ ወደ መጀመሪያ መረጃ ይሳል። ኢትዮጵያ የፓሪስ ውድድሯን ጨርሳለች። በ2024 የፓሪስ ኦሎምፒክ የተሳተፈው የኢትዮጵያ አትሌቲክስ ልዑካን ቡድን በድምሩ አራት ሜዳሊያዎች ብቻ በመሰብሰብ ቆይታውን አጠናቆ ወደ ሀገሩ እንግዲህ በሁለት ዙር ተከፋፍሎ እየተመለሰ ነው። ሜዳሊያ ያስገኙት አትሌቶች ለማስታወስ ያህል ታምራት ቶላ በወንዶች የማራቶን የወርቅ ሜዳሊያ፣ በሪሁ አረጋዊ፣ ጽጌ ድጉማና ትዕግስት አሰፋ ደግሞ የብር ሜዳሊያ በማግኘት እንግዲህ በአጠቃላይ አራት ሜዳሊያ በማስመዝገብ ነው ኢትዮጵያ በፓሪስ ኦሎምፒክ ውድድሯን ያጠናቀቀችው። በዚህ በተጠናቀቀው የፓሪስ ኦሎምፒክ ኢትዮጵያ 47ኛ ሆና ነው ያጠናቀቀችው። በአንደኛ ደረጃ ላይ የተቀመጠችው ዩናይትድ ስቴትስ አሜሪካ ስትሆን በድምሩ 126 ሜዳሊያዎችን በማስመዝገብ ነው እንግዲህ አንደኛ ደረጃ ላይ የተቀመጠችው። 40 ወርቅ፣ 44 ብር፣ 42 ደግሞ የነሐስ ሜዳሊያዎች ማለት ነው። ቻይና 40 ወርቅ፣ 27 ብርና 24 የነሐስ ሜዳሊያዎችን በማስመዝገብ በጥቅሉ 91 ሜዳሊያዎችን በማስመዝገብ ሁለተኛ ሆና አጠናቃለች። ጃፓን 20 ወርቅ፣ 12 ብር እንዲሁም 13 ነሐሶችን በማስመዝገብ በድምሩ 45 ሜዳሊያዎችን በማስመዝገብ ሶስተኛ ሆና ውድድሯን አጠናቃለች። አራተኛ አውስትራሊያ በ18 ወርቅ፣ በ19 ብርና በ16 ነሐስ በድምሩ 53 ሜዳሊያዎችን በማስመዝገብ 53ኛ ተቀምጣለች። ኢትዮጵያ በአንድ ወርቅ፣ በሶስት ብርና ምንም አይነት ነሐስ አላስመዘገበችም። በድምሩ አራት ሜዳሊያዎችን በማስመዝገብ 47ኛ ደረጃ ተቀምጣለች። በአፍሪካ ደረጃ ደግሞ ስናያቸው አንደኛ የምትመራው ኬንያ ስትሆን በአጠቃላይ 11 ሜዳሊያዎችን አግኝታለች። አራት ወርቅ፣ ሁለት ብርና አምስት የነሐስ ሜዳሊያዎችን በማስመዝገብ ነው እንግዲህ ኬንያ 17ኛ፣ በአፍሪካ ደግሞ አንደኛ የተቀመጠችው። ሌላዋ አልጄሪያ ነች። በጥቅሉ አልጄሪያም ሶስት ሜዳሊያዎችን በማስመዝገብ ማለትም ሁለት ወርቅ፣ አንድ ነሐስ በማስመዝገብ በአፍሪካ ሁለተኛ ተቀምጣለች። እንዲሁም በዓለም ደግሞ 39ኛ ደረጃ ላይ ተቀምጣለች። ደቡብ አፍሪካ ደግሞ አንድ ወርቅ፣ ሶስት ብርና ሁለት ነሐስ በማስመዝገብ 44ኛ ደረጃ ላይ ተቀምጣለች። ከአፍሪካ ደግሞ ሶስተኛ ተቀምጣለች። አራተኛ የተቀመጠችው ከአፍሪካ እንግዲህ ኢትዮጵያ ነች። እንደሚታወቀው ከዚህ በፊት በኦሎምፒክ ጨዋታዎች ኢትዮጵያ ከአፍሪካ አንደኛ ሆና ታጠናቅቅ እንደነበረ የቅርብ ጊዜ ትውስታችን ነው። ወደ ሌሎች መረጃዎቻችን የኢትዮጵያ ልዑካን ቡድን በሁለት ቡድን ተከፍሎ ወደ ሀገሩ እየገባ እንደሆነ ተሰምቷል። ምሽት የመጀመሪያው ቡድን ኢትዮጵያ መነሳቱንም ታውቋል። የልዑካን ቡድኑ ወደ ሀገሩ ሲመለስ ታምራት ቶላና ትዕግስት አሰፋ ሰንደቅ ዓላማውን ይዘው ከፊት መርተው እየመጡ እንደሆነም ተሰምቷል። ከ25 በላይ ልዑካኑ እንግዲህ ማታ ወደ አዲስ አበባ እንደተመለሱ ነው መረጃዎች የወጡት። ቀሪው ደግሞ ዛሬ ይነሳሉ። ፈረንሳይ የሚገኘው የኢትዮጵያ ኤምባሲ ዛሬ ከሰዓት ለቡድኑ ሽኝትም ያዘጋጃልም ተብሏል። ባለሜዳሊያ አትሌቶች ያካተተው ልዑክም ማክሰኞ ማለዳ አዲስ አበባ ተጠናቆ እንደሚገባና በአደባባይም አቀባበል ስለመኖሩ ግን ገና የተባለ ነገር የለም። ካልተቀየረ በስተቀር ማክሰኞ አመሻሽ ብሔራዊ ቤተ መንግስት ለቡድኑ አቀባበል ተዘጋጅቷል። ፕሬዚዳንት ሳህለወርቅ ዘውዴም በተለይ ወርቅ ላመጣው ለአትሌት ታምራት ቶላ በስልክ ደውለው እንደነገሩትና ቤተ መንግስት ሊያገኙትም እንደሆነ ገልጸውለት ነበረ። በተለይ ሳህለወርቅ የደወሉለት በዋነኛነት ወርቅ ካገኘ በኋላ እንኳን አደረሰ ከጉድ ነው ያወጣሃል ለማለት እንደነበረ አይዘነጋም። እንኳን ደስ ያለህ መልእክት በሰደዱለት ጊዜ ነው እንግዲህ ቤተ መንግስት ሊያገኙት እንደሆነም የተሰማው። ምናልባት በዚህ ጊዜ ለአትሌት ታምራትና በተለይ ላኮሩን ለጀግኖች አትሌቶቻችን ሽልማት ሊሰጥ ይችል ይሆናል። ግን አብረን የምናየው ይሆናል። ደግሞ የፓሪስ ኦሎምፒክ ምናልባት ኢትዮጵያ አንገት የደፋችበት ኦሎምፒክ ነው ሊባል ይችላል። ለዚህ ደግሞ በጣም በርካታ ምክንያቶችን ማንሳት ይቻላል። የፓሪስ ውጤት ከቶኪዮ የተሻለ የሚባል አይደለም። ያውም በታሪክ ኢትዮጵያ በምትበረታባቸው የትራክ ውድድሮች ማለትም የ1500፣ የ5000፣ የ10,000 ሜትር የወንዶችና የሴቶች ውድድሮች ላይ አንድም ወርቅ እንግዲህ ሳታሸንፍ ነው የተመለሰችው። ይሄ ደግሞ በጣም አሳፋሪ ነው። ይህም ከ3 አስርት ዓመታት ወዲህ የተመዘገበ መጥፎ ሪከርድ ሆኗል። የኢትዮጵያ መንግስት ጣልቃ ገብቶ በተቋማቱና በአመራሮቹ ላይ እርምጃ ሊወስድ መዘጋጀቱም እየተሰማ ነው። ለዚህ ብዙ ፍንጮችም ያየን ነው። ላብነትም ባልተለመደ ሁኔታ የመንግስት ልሳን የሆኑት የተለያዩ የመገናኛ ብዙሃን ሳይቀሩ በኦሎምፒክ ቡድኑ ውጤትና አስተዳደራዊ ድክመቶች ላይ የሰሯቸውን ፕሮግራሞችን መታዘብ ይቻላል። እንዲሁም በተለምዶ መንግስት ቀጣይ እርምጃዎቹን ፍንጭ ይሰጥባቸዋል የሚባሉ የማህበራዊ ሚዲያ ሰዎች ሳይቀር ጉዳዩን የያዙበት መንገድ አንዳች የሚነግረን ነገር ይኖራል በሚል እየተጠበቀ ነው። በእርግጥ በብሔራዊ ኦሎምፒክ ኮሚቴና በኢትዮጵያ አትሌቲክስ ፌዴሬሽን አመራሮች ላይ የሚወሰድ እርምጃ ካለ ጥበብ የተሞላበትና ከዓለም አቀፍ ወካይ ተቋም ሕጎች ጋር የተስማማ እንዲሆን ከወዲሁ ዝግጅትም እየተደረገ እንደሆነ አንዳንድ መረጃዎች እየወጡ ነው። ውጤቱም ግለሰቦችን በሌሎች ከመተካት ያለፈ ካልሆነ ህመም ያስታግስ እንደሆነ ፈውሱ ፈውስ ይገኝ ይሆን የሚለውን አብረን የምናየው ይሆናል። በነገራችን ላይ የተለይ የመንግስት መገናኛ ብዙሃን ከሰሞኑ እጅግ እጅግ በጣም የነዚህ የኮሚቴው አባላትንና የኢትዮጵያ አትሌቲክስ ፌዴሬሽንን በሰላ እንትን እየተቿቸው ነው። ይሄ ደግሞ አስቀድሜም እንዳልኳችሁ ብዙ ጊዜ መንግስት በአንድ ተቋማት ወር በአንድ ተቋማትን በሚያስተዳድሩ ሰዎች ላይ እርምጃ ሊወስድ ሲፈልግ በዚህ መንገድ ነው ብዙ ጊዜ ነገሮችን የሚያስኬደው። ዶክተር አሸብር በሚመሩትን በኢትዮጵያ ኦሎምፒክ ኮሚቴና እንዲሁም ደግሞ በአትሌቲክስ ፌዴሬሽን ላይ አንዳች ነገር ከሰሞኑ እናያለን በሚል ይጠበቃል። እንግዲህ ቶሎ ቶሎ በዚህ ላይ መረጃ ሲወጡ ነግራችኋለሁ። ሌላው የደራርቱ ጉዳይ ነው። ብዙ ሰዎች ደራርቱ ኃላፊነቷን እንድትለቅ እየወተወቱ ነው። ካልሆነ ደግሞ ለውጤቱ መጥፋት ዋነኛው ተጠያቂ መሆን ያለባት ደራርቱ ነች እየተባለ ነው። ውድ የዛሬ ስፖርት ወዳጆቻችን፣ እንግዲህ ደራርቱ ምንም እንኳ ጀግና አትሌታችን ብትሆንም በተለይ በዚህ በአስተዳደር ዘርፍ ላይ የአትሌቲክስ ፌዴሬሽን ላይ ውስጥ በሚታየው ግን በጣም እንዝላልነትና ሙሰኝነት እሷ ኖረችም አልኖረችም ግን በእሷ ኃላፊነት የሚወሰን ስለሆነ ከተጠያቂነት መሸሽ የለባትም በሚል ነው ብዙዎች እየወቀሷት ያሉት። የኢትዮጵያ ኦሎምፒክ ኮሚቴ በማያገባው እየገባ ነገሮችን የማወሳሰብ ችግሩ እንዳለ ሆኖ በአትሌቲክስ ለሚመጣው ውጤት መጥፋት ሙሉ ኃላፊነት መውሰድ ያለበት ከማንም በላይ ይኸው የደራርቱ ቱሉ የምትመራው የአትሌቲክስ ፌዴሬሽን ነው። አትሌትና አሰልጣኝ መምረጥ የፌዴሬሽኑ ኃላፊነት ነው። እያንዳንዱ አትሌት፣ እያንዳንዱ አሰልጣኝ ተጠሪነቱ ለፌዴሬሽኑ ነው እንጂ ለኦሎምፒክ ኮሚቴ እንዳልሆነ ይታወቃል። ለውድድር ከሚዘጋጁበት አካሄድና ትግበራ አንስቶ አትሌቶችን አላሳትፍም እስከ ማለት ድረስ ፌዴሬሽኑ ስልጣን እንዳለው ይታወቃል። በመሞዳሞድ ስልጣኑን ለኦሎምፒክ ኮሚቴ ካላጋራ በስተቀር ማለታችን ነው። አትሌቶቻችን ሲሮጡም ታሪክ ሰርተው ጡረታም ሲወጡ የሀገር ወኪሎቻችን ናቸውና ሊሸለሙም ሊከበሩም ይገባል። ነገር ግን ታሪክ ስለሰሩ ብቻ ቀጣይ ታሪኮች እንዳይሰሩ የሚያደርግ የአመራር አቅም ማነስ ኖሮባቸው ሀገርን የሚወክል ትልቅ ተቋም ይዘው ለመውደቅ ሲንገዳገዱ ዝም ሊባሉ አይገባም። ደራርቱም ይቅርታ ጠይቃ ኃላፊነቷን ለቃ በዘመናት ልፋቷ ያፈራችውን ስሟን ጠብቃ ብትኖር ለክብሯ መልካም ነው ሲል አንድ በኢትዮጵያ አትሌቲክስ ላይ የሰላ ትችትና የተለያዩ article ኦችን በመጻፍ የሚታወቀው ጋዜጠኛ አወቀ አብርሃም በአንድ article ኡ ላይ እንዲህ ሲል ገለጸውን እዚህ ጋር ላጋራችሁ። ደራርቱ ይቅርታ ጠይቃ ኃላፊነቷን ለቃ በዘመናት ያፈራችውን ስሟን ጠብቃ ብትኖር ለክብሯ መልካም ነው። በምትመራው ፌዴሬሽን የተንሰራፋውን አምባገነንነት በደማቅ ፈገግታዋም ሆነ በማራቶን ወርቅ ሜዳሊያ ድል ልትሸፍነው አይቻላትም። አውቃለሁ ትልቅ ታሪክ ለሀገሩ የሰሩ አትሌቶቻችን መተቸት ከባድ ነው፣ ይገባኛል። እናታዊ ፈገግታዋ ከትውስታ ከማይጠፉ ድሎች ጋር ያጣመረችው ረዳት ኮሚሽነር ደራርቱ ቱሉን አጠፋች ብሎ መውቀስ ለብዙዎች ላይዋጥ ይችላል። ከአትሌቶች ጋር በሀዘናቸው አብራ ስታለቅስ በደስታቸው ስትፈነድቅ የምናውቃት ደራርቱ አምባገነን ሆና ሁሉም እኔ እንዳልኩት ይህን ይሁን የምትል የፌዴሬሽን መሪ መሆኗን ማመን ብዙ ሰው እንደሚከብደው አውቃለሁ ሲል ይኸው ጋዜጠኛ በጻፈው article ኡ ላይ ደራርቱ ቱሉን በሰላ ብሩ ተችቷል። ሌሎችም እንግዲህ ይህ ጽሁፍ እየተቀባበሉት ነው። በተለይ የመንግስት ልሳኖችንና ከመንግስት ጋር ቅርበት ያላቸው አክቲቪስቶችም ይህንን ሰፊ article እየተቀባበሉት ነው። የኢትዮጵያ አትሌቲክስ ፌዴሬሽን እንደሚታወቀው የታላቁ የአበበ ቢቂላ የሮም ኦሎምፒክ የማራቶን ድልን ተከትሎ የተመሰረተ፣ ለዘመናት ከተሻገሩ ችግሮቹ ጋርም ቢሆን ራሷን ደራርቱን ጨምሮ ከነማሞ ወልዴ አንስቶ እስከ አሁኖቹ እነ ታምራት ቶላ ትውልድ ድረስ ድል ላይ ድል የደራረቡ ጀግና አትሌቶች ያፈራ ቤት እንደሆነ ይታወቃል። ከዛ ቤት በላይ የኢትዮጵያ ስም በበጎ ያስጠራ ተቋምም እንግዲህ ለመኖሩ ጥርጣሬ አለን። ይህ ተቋም ደግሞ ክብሩን የጠበቀ መልኩ ሊመራ ይገባል። ለዚያም ስር ነቀል ለውጥ ያስፈልጓል የሚለው ሊሰመርበት ይገባል። ምንም እንኳ ጀግናው አትሌታችን አትሌት ደራርቱ ቱሉ በአትሌቲክሱ ዘርፍ በተለይ ለሀገራችን ያበረከተችው አስተዋጽኦ መቼም የማይደበዝዝ ቢሆንም፣ በዚህ በፌዴሬሽኑ በምትመራበት ጊዜ ግን ለተፈጠሩ የተለያዩ ከፍተኛ ስህተቶች፣ ሙስናዎችንና እንዲሁም ደግሞ አድሏዊ አሰራሮች ግን ከደራርቱ በላይ እንግዲህ ሊወቀስበት፣ ሊተችበት እንዲሁም ደግሞ ሊጠየቅበት የሚገባ ሰው ለመኖሩ ግን እርግጠኛ አይደለንም። ሌላው በፓሪስ ከተሰሙ ክስተቶች መካከል በፓሪስ ኦሎምፒክ የውሃ ዋና ተወዳዳሪዋ ሊና አለማየሁ አሰልጣኝ የነበረው አንተነህ ጎበዜ መኮብለሉ ተሰምቷል። በውሃ ዋና ትልቅ ስምና አቅም ያለው፣ ለረጅም ዓመታት ወጣቶችን በማብቃት ውጤታማ የነበረው አሰልጣኝ አንተነህ ከውድድሩ ቀን በኋላ የት እንዳለ አይታወቅም ተብሏል። ቅዳሜ ሐምሌ 27 ሊና ውድድሯን ካከናወነች በኋላ ማለት ነው፣ አሰልጣኙ ከቡድኑ እንደተለየና ከፈረንሳይ እንደወጣ ምንጮች አረጋግጠዋል። አሰልጣኙ ለማግኘት ያደረግኩት ጥረት ባይሳካም ጉዳዩ የኢትዮጵያ ኦሎምፒክ ኮሚቴ አመራሮች እንደሚያውቁት ሰምቻለሁ። አሰልጣኝ አንተነህ ጎበዜም ፓሪስ ላይ ሊና አለማየሁ፣ ቶኪዮ ላይ ደግሞ አብዱል ማሊክ ቶፊቅን በአሰልጣኝነት ይዞ መቅረቡ የሚታወቅ ነው። ውድ የዛሬ ስፖርት መረጃ ቤተሰቦቻችን፣ አዳዲስ መረጃዎችን በተለይ በአትሌቲክሱ ዘርፍ ሲወጡ ቶሎ ቶሎ የምናደርሳችሁ ይሆናል። ለአሁኑ የያዝኳቸው መረጃዎች ይኸው ናቸው። መልካም ጊዜ ይሆንላችሁ። ቻው ቻው።